السلام عليكم ورحمة الله وبركاته። ዛሬ ለየት ያለ የኩናፋ አሰራር ይዤላችሁ መጥቻለሁ። ምርጥ በጣም ቀላል የሆነ እጅ የሚያሳምር የኩናፋ አሰራር ነው። የመጨረሻ ቀላል አሰራር የ sweet ወይንም የሀላ አሰራር ቢኖር ኩናፋ ነው። ኩናፋ በጣም ቀላል ነው። Like share እያደረጋችሁ ለምትተባበሩኝ ጓደኞቼ በጣም አመሰግናለሁ። በጣም ነው የማመሰግናችሁ። አሁንም like share እያደረጋችሁ ተባበሩኝ። ቆንጆ ቆንጆ ምግቦችን ሀላዎችን ይዤ እንድመጣ አበረታቱኝ። ይሄው 1 ኪሎ ኩናፋ አለኝ። አጂናው ከውጭም መግዛት ይቻላል። ከቤት ውስጥም መስራት ደግሞ በጣም ቀላል ነው። እናንተ like share አድርጋችሁ ካበረታታችሁኝ የዚህን አጂና አሰራር በቀላሉ እቤት ውስጥ ይዤ እመጣለሁኝ ማለት ነው። እንደዚህ ከቆራረጥኩት በኋላ የገበታ ቅቤ ወይንም ለጋ ቅቤ አለኝ። እሱን አንጥሬ እንደዚህ አድርጌበታለሁ፣ አቅልጬ ማለት ነው። የተፈጨ ስኳር አድርጌበታለሁ። አንድ 2 ማንኪያ ያኔ ግማሽ ኮብ ማለት ነው አድርጌበታለሁ። የተፈጨ ስኳር እንደዚህ በደንብ አድርጌ ከደለደልኩት በኋላ በደንብ አድርገን ጉልበት ይፈልጋል፣ መደልደል አለብን። ከዛ በኋላ cheese ከጨው ነፃ የሆነ cheese ወይንም ግሽጣ እሱን እንጨምርበታለን። እሱን ከጨመርኩኝ በኋላ ይሄው جبنة parmesan ወይንም cheese parmesan አድርጌበታለሁ። ይሄ የራሴ ምርጫ ነው። فستق حلبي ይባላል። እሱን አድርጌ ያለሁኝ። እሱን አድርጌበት ከላይ የቀረኝን ኩናፋ ሸፍኜው فرن አስገብቼዋለሁ ወይንም oven አስገብቼዋለሁኝ። ከ10 ደቂቃ በቂ ነው። ከ7 እስከ 10 ደቂቃ ከላይ ይበቃዋል። ከታችም እንደዛው 10 ደቂቃ ይበቃዋል። ፍሩናችሁ በአንድ ላይ የሚሰራ ከሆነ መጀመሪያ ከታች ለኩሱበት፣ ከዛ በኋላ ከላይ ማለት ነው። በአንድ ላይ የሚሰራ ከሆነ ጥሩ ነው። በሁለት አንድ ላይ ከፍታችሁ አሞቁትና ከጋለ በኋላ ኩናፋችሁን ታስገባላችሁ። ኩናፋ አሰራር የመጨረሻ ቀላል አሰራር ነው። ከጎን ደግሞ ስኳር syrup ወይንም ሺራ መስራት አለብን ማለት ነው። ይሄው የሰራሁት ሺራ ወይንም syrup ሳይቀዘቅዝ ነው፣ ሁለቱም ሳይቀዘቅዝ ነው መትፋት ያለብን። ይሄው በዚህ መልኩ ደፍቼዋለሁኝ syrup ኡን ወይንም ሺራውን ማለት ነው። አሁን ገለብጠዋለሁ። ሳልገለብጥም እንደዚህ ማቅረብ እችላለሁኝ፣ ግን እኔ መገልበጥ ስለፈለኩኝ ነው። ይሄው በዚህ መልኩ ገልብጬዋለሁኝ ማለት ነው። እና ሲኒያው በጣም ስለሚያቃጥል ነው። ማሻአላህ ተባረከላ፣ ማሻአላህ ተባረከላ። ይሄው በውስጥ በኩልም እንደዚህ ቀላ ብሎልኛል። እናንተ ፍሩናችሁ ወይንም oven ኣችሁ በአንድ በኩል የሚያቀላ ከሆነ መገልበጥ ይቻላል። በእቃ እንደዚህ ገልብጦ በሌላ ሳህን ማስገባት ይቻላል። Like share እያደረጋችሁ ተባበሩኝ። አረብ ሀገር ያላችሁ፣ የትኛውም አረብ ሀገር ያላችሁ ይሄ ምንድነው ኩናፋ ባህላዊ ምግባቸው ስለሆነ ብፌያቸው ላይ አይጠፋም። የእንግዳ ብፌያቸው ላይ አበደን አይጠፋም። ለዛ ስለሆነ በጣም ቀላል ስለሆነ ሁላችሁም ሰርታችሁ ሞክሩት። ሀላ ምሰሩ በጣም ቀላሉ ሀላ ቢኖር ኩናፋ ነው እና ኩናፋና በስቡሳ ነው የመጨረሻ ቀላሉ ሀላ ቢኖር sweet ቢኖር ኩናፋና በስቡሳ ነው። ሁላችንም ደግሞ ይህን መስራት አለብን እና like share እያደረጋችሁ አበረታቱኝ እላችኋለሁኝ። አሁን ጨርሼ ያለው ወደ ተቅዲም ሊቀርብ ነው ወይንም ወደ ምገባ ሊቀርብ ነው ማለት ነው። ይሄው ሲኒያ ይሄን ይመስላል። ይሄ በነገራችን ላይ ከመጣዕም ቤት የሚመጣበት ነው። እቤት ውስጥ ስላለ ለምን የመጣዕም አላስመስለውም ወይንም የምግብ ቤት አላስመስለውም ብዬ በዚህ አቅርቤ ያለሁኝ እና ይሄን ይመስላል። አሁን ማስዋብ አለብኝ። ማስዋብ እንደ ባለቤቱ ፍላጎት ነው። እኔ ግን ይሄ جوز هند የሚባል አለ። جوز هند ኡን መጨመር እችል ነበርኩኝ፣ ግን ሴትያዬ አትወድም። ለዛ ስለሆነ ይሄው በዚህ መልኩ ቁጭ ቁጭ ማድረግም እችላለሁኝ። እንደፈለጋችሁ ማስዋብ የባለቤቱ ምርጫ ነው እና አንዳንድ አሰሪዎች ብዙ እንዲዋብ አይፈልጉም። አንዳንድ አሰሪዎች ደግሞ በጣም እንዲዋብላቸው ይፈልጋሉ። እና የኔ ሴትዮ ብዙ ነገሮችን ስለማትወድ በእሷ ፍላጎት ነው መስራት ያለብኝ። አሁን እሷ ምርጫዋ فستق حلبي ስለሆነ በ فستق حلبي ነው እያስዋብኩት ያለሁት። ግን በስኖበር ማስዋብ ይቻላል። جوز هند የተፈጨው ነጩ አለ፣ በሱ ማስዋብ ይቻላል። በብዙ ነገር ማስዋብ ይቻላል። ግን ለዛሬ የሆነው فستق حلبي ነው። Like share እያደረጋችሁ አበረታቱኝ። ቪዲዮዬን share አድርጉልኝ እላለሁ።
ሁላችሁንም like share ለምታደርጉ በጣም አመሰግናለሁ። እንደዚህ አይነት ነገር ማየት መማር በጣም ይጠቅማል። እኔ ስለ ራሴ ቪዲዮ ሳይሆን ለሁላችሁም በጣም ይጠቅማችኋል። እስከ መጨረሻው ተከታትላችሁ ይሄ ነገር አልገባንም ብላችሁ comment ብትጽፉ የተመረጠ ነው። ግን እኔ የምሰራው የምግብ comment፣ እናንተ ደግሞ ሌላ ቦታ የጻፋችሁትን comment እኔ ጋር እያመጣችሁ comment test ታደርጋላችሁ። እዚህ ጋር አንድ ሰው ምግብ ከሰራ ስለ ምግቡ አስተያየት መጥፎ ከሆነ መጥፎ ነው፣ ጥሩ ከሆነ ጥሩ ነው ብሎ ነው አስተያየት መጻፍ ያለበት። ዝም ብሎ ሌላ ቦታ የተጻፈውን ወሬ እዚህ አምጥቶ የምግብ ጋር መጻፍ እኔ ተገቢ ነው ብዬ አልልም። እና ይሄው በዚህ መልኩ አልቆልኛል። ትንሽ ምንድነው ፍስዱቁ እንዲያያዝልኝ በላይ ላይ ሺራ አደርግበታለሁኝ። እንግዲህ ለሀገራችን ለኢትዮጵያ አላህ ሰላሟን ይመልስላት፣ አላህ ሰላሙን ያምጣልን። እኛም በሰው ሀገር ሆነን እየተሳቀቅን ነው ያለነው። ሀሳባችን ወደዛ እየሄደ ሁሌ እያሰብን ስለሆነ አላህ ሀገራችን ሰላም አድርግልን እና ይሄው በዚህ መልኩ አጠናቅቄ ያለሁኝ። Like share ማድረጋችሁን እንዳትረሱ፣ subscribe አድርጉኝ።